ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን ሰንብታችኋል? ይህ የብርሃን ቴሌቪዥን ፕሮግራም ነው። ብርሃን ቴሌቪዥን በቶሮንቶ ከተማና አካባቢው በሮጀርስ Community Channel 10 እንዲሁም 63 እሁድ ከጠዋቱ 9 ሰዓት ተኩል እስከ 10 ሰዓት እንዲሁም አርብና ሰኞ ከምሽቱ 6 ሰዓት ተኩል እስከ 7 ሰዓት የሚያስተላልፈውን ፕሮግራም አሁን ጀመረ።
ሰላም ጤና ይስጥልኝ ተመልካቾቻችን፣ የዛሬውን ፕሮግራማችንን የምናቀርብላችሁ ብርሃን ቴሌቪዥን እሁድ October 30 ካዘጋጀው የመዝናኛ ምሽት ነው። ተከታተሉት።
የብርሃን ቴሌቪዥን October 30 የመዝናኛና የገንዘብ ማሰባሰቢያ ምሽት አዘጋጀ። ዝግጅቱ እጅግ የተሳካና ብዛት ያላቸው የከተማችን ነዋሪዎችም ተካፍለዋል። ከምሽቱ 5 ሰዓት ከ30 እስከ 8 ሰዓት ከ30 በቆየው በዚህ ዝግጅት ድምፃውያን አበበ ፈቃደና ኢየሩሳሌም ዱባለ በቶሮንቶ ታዳጊ ወጣት ተወዛዋዦች በመታጀብ እንዲሁም ድምፃዊ እስክንድር አብይ ግሩም ዜማዎችን፣ ኮሜዲያን ኤልያስ ቦጋለ ለዛ ያለው ቀልዶችን ያቀረቡ ሲሆን የቀድሞው የሰርከስ ኢትዮጵያ አባል የነበረው ሙሉቀን አብርሃም ያቀረበው የኳስ ቅልልቦች ትርኢት ዝግጅቱን እጅግ ደማቅ አድርገውታል። በዕለቱ ታዋቂውና አንጋፋው የስፖርት ሰው አቶ ግርማ ቸሩ ለብርሃን ቲቪ ባልደረቦች የተዘጋጀውን ስጦታ አበርክተዋል። ወይዘሪት አምሮት ታደሰ የብርሃን ቴሌቪዥንን መልእክት እንዲህ በማለት ለታዳሚው አቅርበዋል።
ውድ የተከበራችሁ እንግዶቻችን፣ ከሁሉ አስቀድመን የዛሬን ውድ የእረፍት ጊዜያችሁን እኛም ብላችሁ ጥሪያችንን አክብራችሁ በቶሮንቶና አካባቢው የብርሃን ቴሌቪዥን ፕሮግራምን ለማጠናከር ይረዳ ዘንድ ባዘጋጀነው ይህ የገንዘብ ማሰባሰቢያ ዝግጅት ላይ በመገኘታችሁ ከልብ እናመሰግናለን። እንደሚታወቀው ብርሃን ቴሌቪዥን መተላለፍ ከጀመረ ወይም ከ January 9 ጀምሮ ወራትን አሳልፏል። በዚህ በአጭር ጊዜ ውስጥ በማህበራችን ውስጥ የተለያዩ ስብስቦች የሚያደርጉትን ዝግጅቶችና እንቅስቃሴዎች በመዘገብ እርስ በርስ ይበልጥ እንድንተዋወቅና እንድንቀራረብ በማድረግ ማህበረሰባችንን ለማጠናከር ሊረዱ ይችላሉ ብለን ያመንባቸውን ዝግጅቶች በማቅረብ ላይ እንገኛለን። ወደፊትም በተለይም ወጣቶች በሰፊው ሊሳተፉበት የሚችሉ ፕሮግራሞችን ለማዘጋጀት እቅዶች ይዘናል። የብርሃን ቴሌቪዥን ጥቂት የራሳቸውን ጊዜ፣ ጉልበት፣ እውቀትና ገንዘብ በማሰባሰብ በፈቃደኝነት ማህበረሰባቸውን ለማገልገል ፍላጎት ባላቸው ግለሰቦች የሚዘጋጅ ሲሆን በአሁኑ ወቅት በወር ስድስት ጊዜ በሮጀርስ ቻናል 10 ወይም 63 በቶሮንቶና አካባቢው ከተሞች በመታየት ላይ ነው። በቶሮንቶና አካባቢው የሚኖረው የማህበረሰባችን አባላት ቁጥር ከጊዜ ወደ ጊዜ በከፍተኛ ፍጥነት እየጨመረ በመሄድ ላይ ይገኛል። ይህንን በማደግ ላይ የሚገኝ ማህበረሰባችንን የሚያገለግል የቴሌቪዥን ፕሮግራም መኖር አስፈላጊነት የሚያጠያይቅ አይደለም። የብርሃን ቴሌቪዥን ራዕይ በከተማችን በቶሮንቶ ባህላችንን የምናስተዋውቅበት፣ የምናወርስበት፣ በተለይም በዚህ ሀገር የተወለዱና የሚያድጉ ወጣቶች የሚማሩበትና ተረክበው የሚቀጥሉበት የቴሌቪዥን ፕሮግራም ማድረግ ነው። የብርሃን ቴሌቪዥን ተልዕኮ ይህንን በፍጥነት በማደግ ላይ የሚገኘውን ማህበረሰባችን ድምፅ ሆኖ ለማገልገል የሚችል የቴሌቪዥን ፕሮግራም እንዲኖረው ማድረግ ነው። ብርሃን ቲቪን ባህላዊ፣ ማህበረሰባዊ፣ ኢኮኖሚያዊ ህይወታችንን የምንዳስስበት፣ በተለያዩ የጋራ ጉዳዮች ላይ የምንወያይበት መድረካችን ማድረግ ነው። ብርሃን ቴሌቪዥን ለእኛ ድምፅ ብቻ ሳይሆን ራሳችንን የምንመለከትበት መስታወትም ጭምር ነው ብለን እናምናለን። የብርሃን ቲቪ ፕሮግራሞችን ለማዘጋጀት የሚያስፈልገውን ወጪ የመሸፈኛ ገቢ ለጊዜው የለውም። እስካሁን በመንቀሳቀስ ላይ ያለው በጥቂት አባላት በሚያደርጉት መዋጮና ከዚህ በፊት ባደረግነው የመጀመሪያ የገንዘብ ማሰባሰቢያ ዝግጅት ከእናንተ ባገኘነው መጠነኛ ድጋፍ ነው። እንደሚታወቀው የቴሌቪዥን ፕሮግራም ስራ ብዙ ወጪን የሚጠይቅ ነው።
በመሆኑም በገንዘብ በኩል ያለውን ችግር ለመቅረፍ ፕሮግራሙን በዘላቂነት ለማስቀጠል ከ20 እስከ 30 የሚሆኑ የብርሃን ቴሌቪዥን ደጋፊ አባላት በየወሩ ከ10 እስከ 15 ብር ቢያዋጡ ወይም ደግሞ በማህበረሰባችን ውስጥ ያሉ የንግድ ተቋማት በቋሚነት በአነስተኛ ዋጋ ማስታወቂያ ሰርተንላቸው ስፖንሰር ለማድረግ የሚችሉ ወገኖችን ማግኘት ብንችል የቴሌቪዥን ፕሮግራሙን ከማዘጋጀት አልፈን ለዝግጅት የሚያስፈልጉንን ካሜራዎች፣ ሶፍትዌር እና ኮምፒውተር የመሳሰሉትን መሳሪያዎችም ጭምር ለመግዛት ባለሙያዎችንም በመጠኑ ለመክፈል ፕሮግራሙን እስካሁን ከምናቀርበው እጅግ በተሻለ ሁኔታ እንዲቀጥል ማድረግ እንችላለን። ውድ የተከበራችሁ ወገኖቻችን፣ የሚሰራ ሰው ይሳሳታል። የማይሳሳት ሰው ምንም ስራ የማይሰራ ሰው ብቻ ነው። ከሰው ስህተት ከብረት ዝገት አይጠፋም እንደሚባለው ሁሉ ስራችንን ስንሰራ ልንሳሳት እንችላለን። ስለሆነም ከጎናችን ቆማችሁ ስንሳሳት እያረማችሁ ምክራችሁን ሳትነፍጉን ይህንን የሁላችንም የሆነውን ቴሌቪዥን ፕሮግራም እንዲያድግ ትተባበሩን ዘንድ ጥሪ እናቀርባለን። የምንጠይቀው እርዳታ ትብብር በገንዘብ ብቻ ሳይሆን በሙያና ለማህበረሰባችን ሊጠቅሙ ሊያስተምሩ ይችላሉ ተብለው የሚገመቱ መረጃዎችን በመስጠትና በፕሮግራማችን ስራ ላይ በቀጥታ በመሳተፍ በመሆኑን እንድትገነዘቡልን እንወዳለን። በራችን ለሁላችሁም ክፍት ነው። ተሳተፉ። በድጋሚ ወርቃማ ጊዜያችሁን ከኛ ጋር በመሆን ለብርሃን ቴሌቪዥን መጠናከር በዚህ ዝግጅት ላይ ስለተገኛችሁ ሁሉ ከልብ እናመሰግናለን።
በዚሁ እንግዲህ አስተናግዳችኋለሁ።
የብርሃን ቴሌቪዥን ይህንን ፕሮግራም የተሳካ ላደረጉልን ድምፃውያን አበበ ፈቃደና ኢየሩሳሌም ዱባለ፣ ድምፃዊ እስክንድር አብይ፣ ኮሜዲያን ኤልያስ ቦጋለ፣ ሰብሰብ በሉ የአገር ባህል ተወዛዋዦችና ወይዘሮ ሱዚ እንዲሁም ምርጥ ራት ላቀረቡልን የአቢሲኒያ ምግብ ቤት ባለቤት አቶ ሲራክ፣ አቶ ደረጀ፣ የላምባዲና ሬስቶ ላውንጅ ባለቤት ለአቶ ጆኒ ልሳኑ ብርሃን ቴሌቪዥን ከፍተኛ ምስጋና ያቀርባል። በተለይም ትኬቶችን በመግዛት፣ በመሸጥ፣ በማከፋፈል እንዲሁም በቦታው በመገኘት ለተባበራችሁን ሁሉ ምስጋናችን ይድረሳችሁ።
እዚሁ ተጀመረ። በጣም የሚገርም ነገር ነው። የብርሃን ቴሌቪዥንን ቦክሱ የኔን ወደዚህ ምንም ችግር የለውም፣ እንከፋፈለው።
አላማጣ ኮረም መልሼ አላማጣ በበሽታዬ ላይ በሽታ።
Wow!
ኤልያሳችን ይላል እንግዲህ።
ሰላም ጤና ይስጥልን። እንደምን አላችሁ? ለብርሃን ቲቪ ከያላችሁበት ብቅ ብቅ ያላችሁ ተግራም ተቀኝም ከፊትም ከኋላ ያው እንዳመጣጣችሁ እንደየቅድሚያችሁ ቁጭ ቁጭ ያላችሁ፣ ምንጊዜም እኔ ለእናንተ የምመኘው መልካም ጤንነታችሁን ከመልካም መልካም ነገር ጋር ነው። ያው እኔን ለማታውቁኝ ነዋሪነቴ ቶሮንቶ፣ የመጣሁት ከመርካቶ፣ ከቶ ተነስቼ ተሰክቻለሁ ቶ ብላችሁ ጥሩኝ። እንግዲህ ልዬ መርካቶ። መቼም ስለ መርካቶ ሲነሳ ያው እስቲ አንድ ጊዜ ቦሌንና መርካቶን compare እናድርጋቸው። በየኔ ቢጤ በለማኝ ወደ ቦሌ ስትሄዱ መቼም ያው ትልቅ ብረት በር አለ። ያው ለማኙ መጥቶ በር ላይ missed call ነው የሚያደርገው ለባለቤቷ። እና ባለቤትየው ስልኩን ያነሱና አቤት ሲሉ አይ የኔ ቢጤ ተደጆ ቆሜያለሁና ይዘክሩኝ ይላል። ከዛ በኋላ እናት እሺ ቆየኝ ይሉና ወደ ጓዳ ይጣሩና ያው የቦሌ ሰራተኞችም ስማቸው አዚ ጲጲ፣ ሪታ፣ ሄለን ምናምን ነው። እንደ ሌሎቹ ሰፈር ትንቧለል ምናምን አይደለም። እና ይጠሩና ሰራተኛዋ ትጠራና እስቲ ከማታ ከተራረፈው ከላዛኛው ከቀይ ወጡ ከምኑ ከምኑ ከሁሉም ነገር ይባልና ይሰባሰብና ያው ለየኔ ቢጤው ይሰጣል። የኔ ቢጤው ሲደርሰው missed call ያደርግና መልሶ እንግዲህ ማርያምዬ በጎደለ ትሙላ ይላል። ያንን እስቲ የኔ ቢጤ አምጥተን ደግሞ መርካቶ እናስገባው። መርካቶ ስትሄዱ ያው በደሳሳ ጎጆ አጠገብ የሞተ በር አለ። ከኋላ በባላ የተደገፈ ቤት ነው። የኔ ቢጤው ከ40ና 50 ደቂቃ በላይ ነው ቆሞ ስለ ማርያም ስለ እግዝእትነ ማርያም ምናምን 44ቱን ታቦት ይጠራል። ምንም ስላላገኘ አይ ዛሬ ቀኔ አይደለም ብሎ ልክ ትንሽ እንደተራመደ የቤቷ ባለቤት ይወጡና ማነ የኔ ቢጤ ይሉታል። አቤት እማማ ሲል ዱባ ወጥ ትበላለህ ይሉታል። ኧረ እማምዬ አግኝቼ ነው፣ በጣም ርቦኛል፣ ዱባ ወጥ አግኝቼ ነው እበላለሁ ይላል። ዱባ ወጥ ትበላለህ? አዎ። እንግዲህ ዱባ ወጥ ተበላ። አሁን የፊታችን ሐሙስ ቅልቅል ስላለ ና የልጄ ቅልቅል አለ የዛኔ ትበላለህ።
ህሊናዬ እንግዲህ ወጣት ነሽ፣ like ሙዚቀኛ ነሽ። ይሄ የሙዚቃው ዓለም እንዴት ነው ያዋጣል ወይ? በተለይ ደግሞ እዚህ ሀገር ለምንኖር ብዙ ወጣቶች አሉ፣ ሙዚቀኛ መሆን የሚፈልጉ አሉ። እስቲ ምን ትያቸዋለሽ? እንዴት ነው ሙዚቀኛ መሆን እዚህ ሀገር ላይ ያዋጣል ወይ ለእኛ በተለይ?
እኔ እንደምለው ከሆነ እውነት ለመናገር
ብዙ challenge አለው። I know like
Yeah, ብዙ challenge አለው የምለው it's because ማወቅ አለብሽ ራስሽን እና it's not like እንደ ቢዝነስ እንትን አይደለም፣ ዲግሪ ይዘሽ ገብተሽ ስራ ነው የምትገቢው ቀጥታ እና every week ይከፈልሻል። እንደሱ አይደለም። በጣም independent መሆን አለብሽ። በራስሽም በጣም መተማመን አለብሽ እና እሱ ሁሉ እና በምትሰሪው ነገር ማመን አለብሽ። በራስሽ በሙዚቃሽም ሆነ art in general፣ ሰዓሊም ሆንሽ ፊልም ሰሪም ሆንሽ የፈለገ ነገር ቢሆን that in general እንትን በጣም በራስሽ መተማመን አለብሽ እና በራስሽም ስራ መተማመን አለብሽ። እና because it's not ሁሉም ሰው ሁል ቀን support አያደርግሽም። ብዙ ሰዎች ይኖራሉ በጣም criticize የሚያደርጉሽ እና እሱ ሁሉ አንዳንዴ ተስፋ ሊያስቆርጥ የሚችል ነገር ነው። ምክንያቱም you just end up thinking, "Oh, ለምንድን ነው ይሄን የምሰራው?" You understand what I'm saying? ግን ለእኔም ለብዙ ጊዜ አስቤበታለሁ። እኔም ራሴን የጠየቁት ነገር ነው። ገባሽ? ለምንድን ነው ይሄን የምሰራው ትያለሽ፣ አንዳንዴ ታስቢበታለሽ ነው። ግን መጨረሻ ላይ ልብሽን የሚያስደስትሽ ከሆነ፣ ውስጣዊ እርካታ ካለበት why not? ለእኔ እንደሱ ብዬ ነው ማምነው። እና በጣም የእውነት ያመንሽበት ነገር ከሆነ ምንም ቢሆን ምንም ያዋጣል።
መስራት አለብሽ።
Yeah.
ህሊና እንዳለችው እኔ ምንድን ነው የምለው፣ እዚህ ሀገር ያላችሁ ኢትዮጵያውያኖች ወጣቶች ሙዚቀኛ መሆን እቅድ ካለው ማንኛውም ሰው ሙዚቃ አትችልም የሚልሽን ነገር መስማት የለብሽም። ዘፋኝ መሆን እንደምትችይ ልብሽ ካወቀ Go for it.
Just go for it። ምክንያቱም at the end of the day ሁሉም ነገር ልትማሪው የምትችይው ነገር ነው። Talent የሚሉት ሁል ቀን like it's, what is it they say, most of the times it's 1% talent and 99% work, you understand? እና maybe yeah, አንዳንድ ሰዎች natural የሆነ ተሰጥኦ ሊኖራቸው ይችላል፣ ግን maybe they don't have as much passion as you do. እሱ ሁሉ ነገር ስላለ አንዳንድ ሰዎች ሳያውቁ ነው፣ ገባሽ? ሰውን judge ማድረግ አትችይም። አንቺ መስራት የምትችይውና የማትችይውን እኔ ምንም ቢሆን ምንም ላውቅ አልችልም፣ ገባሽ? So እኔ ማን ነኝ አንቺን መጥቼ ይሄንን ልትሰሪ አትችይም የምልሽ? So ራስሽ ከተተማመንሽበት፣ ካመንሽበት የራስሽን ምንድን ነው ተሰጥኦም ሆነ capacity ማለትም ምንድን ነው potential, you should go for it.
Okay, ስለዚህ ምን ትያቸዋለሽ እዚህ ላሉ Art ዓለም ውስጥ ማተኮር የሚፈልጉ ወጣቶች እስቲ ምን ማድረግ አለባቸው ትያቸዋለሽ?
እዚህ ላሉ ወጣቶች?
እንደ ወጣትነትሽ እንደገና you been through a lot, right?
Yeah, I would say ራሳቸውን በጣም ብዙ ጥያቄ መጠየቅ አለባቸው and they have to really figure out why they're doing what they're doing. እና እሱን አንዴ ካወቁ በኋላ they can do anything they want.
ስለዚህ ህሊና የምትለው ስሙ ነው የምለው እኔ ለራሴ። ሌላ ደግሞ ምን ጥያቄ ልጠይቅሽ? እስቲ just tell us something about Yeah.
About myself? Well, I think እስካሁን ድረስ እንግዲህ ብዙ ነገር ነግሬሻለሁ።
ለቤተሰቦች ስንተኛ ልጅ ነሽ? ስንት ልጆች አሉ? ስንት ወንድሞች አሉ?
እኔ ሶስተኛ ልጅ ነኝ፣ የመጨረሻ ልጅ። አንድ ወንድም አንድ እህት አለችኝ እና ሁላችንም ለብዙ አመታት actually በ art ስራ ውስጥ የተሰማራን ነን። እህቴ አዎ, she's a dancer, she does belly dancing እና እስክስታ ማትሰራው ነገር የለም። እውነት ለመናገር በጣም ብዙ አስተማራኛለች። እኔም ራሴ ቶሮንቶ
እናትና አባታችሁ art ውስጥ የነበሩ ሰዎች ናቸው? Just ልጆች ናቸው?
Just ልጆቹ ናቸው። ይገርምሻል። ግን I think ቤተሰቦችም ሳይኖርባቸው አይቀርም። Maybe እነሱ አላወጡት ይሆናል ብሎ ነው የሚታስበው። ግን እንደ እድል ሆኖ ያው እንግዲህ
ይበቃል። በእናንተ ደስተኛ ይሆናሉ። Like
I know, I hope so, yeah, so ጸጥታ።
ሌላ ደግሞ አዲሱ አልበሟ እስከዛሬ ለብቻዋ አልነበረ የምትሰራው፣ ከሰዎች ጋር ነበረ ሙዚቃ የምትሰሪው። የአሁኑ ደግሞ ለብቻ ያወጣችው አዲሱ አልበሟ ጸጥታ ይባላል። ጸጥታ ለህሊና ምንድን ነው?
ጸጥታ ለህሊና ያው እንግዲህ
ዝም በሉ ነው?
አይ ነው። ጸጥታ ምን መሰለሽ፣ እሱን አልበም ከማውጣቴ በፊት ለብዙ አመታት ከዚህ ዓለም ወጥቼ ነበር፣ ከሙዚቃ ዓለም፣ ከዳንስ ዓለም፣ ከሁሉም።
ርቀሽ ነበር ብዙ ጊዜ፣ 4 years like
About 4 years, I think, yeah, in general. እና ያን ጊዜ ከዛም ከዚህ ዓለም የወጣሁት was because እንዳልኩሽ አሁን
ልነግሪኝ ትፈልጊያለሽ? If you're like ከሙዚቃው እንደራቅሽ።
Yeah, actually ለምን እንደራኩኝ፣ yeah, ያን ጊዜ በጣም በወጣትነቴ ነው የጀመርኩት እና ለእኔ ስገባም it was just fun, it was stuff I can do, ተምሬያለሁ እየሰራሁት እና ለእኔ it was just ትምህርት አለ፣ ከትምህርት ወዲያ you just go and you do your thing and በቃ ለጨዋታ ምናምን ነበረ። ግን እያደግሽ ስትመጪ የህይወት ዓላማ ምናምን ነገር ይመጣል እና በጣም ብዙ ጥያቄዎች መምጣት ጀመሩ ጭንቅላቴ ላይ እና በዛን ጊዜ ነው በጣም ማሰብ ጀመርኩኝ እና I said to myself, okay, እዚህ ዓለም ውስጥ ቁጭ ብዬ እንትን መልሶቹን ላወጣው አልችልም ብዬ ነው ያመንኩት። ገባሽ አባባሌ? እና
ሌላ ነገር መስራት አለብኝ፣ ሙዚቃዬንም እየሰራሁኝ ሌላ ነገር መስራት አለብኝ ነው?
No ሳይሆን ይበልጥ ራሴን ለማወቅ ነው። ለምንድን ነው ይሄንን እየሰራ ያለሁት? ለምንድን ነው እሱን የመሳሰሉ ጥያቄዎች ማለት ነው። እና ያን ጊዜ I realized how እንትን ዓለም ውስጥ ስትኖሪ ለእኔ at least ብዙ pressure አለ from outside influence ማለት ነው። ከቤተሰቦችሽ ይመጣል፣ ከአጎትሽ፣ ከአክስትሽ፣ ከጓደኞችሽ፣ ከ surrounding ሽ።
በተለይ ደግሞ የኛ Community ሙዚቃ ላይ ብዙ ቤተሰብ ምናምን
Yeah, opinion ኣቸውን ታውቂያለሽ። Yeah, so እሱ ሁሉ ስላለ እኔ ጸጥታ ያልኩት was because at one point I said, okay, ይሄ ሁሉ እንትን ምንድን ነው ጫጫታ ማለት ትችላለሽ ይመጣል ከየቦታው ከዚህም ከዚያም እና እሱን ሁሉ ጫጫታ መስማት ይሰለችሻል። መጨረሻ ላይ ይሄን አድርጊ አንዱ መጥቶ አንቺ ቆይ ይሄንን እኮ ማድረግ አለብሽ እንደዚህ፣ የኛው መጥቶ እንደዚህ ይልሻል።
እና መጨረሻ ላይ get confused, I don't know what I'm supposed to do. ማንን ትሰሚያለሽ? And you say, "Okay, ጸጥ እንበል እስቲ፣ እናጥፈው ይሄንን ሁሉ ጫጫታ ማለት ነው። ጸጥ ስታስቢው መጨረሻ ላይ you start knowing ውስጥሽ ምን እንደሚፈልግ። እና that's why I called it ጸጥታ። ጸጥታ is like you silence everything outside of you so you can listen to yourself. እና ራስሽን ስትሰሚ ነው ይበልጥ የራስሽ ድምፅ ይወጣል። የራስሽ የእውነት የምትፈልጊውን ነገር እያወቅሽ ትመጫለሽ ራስሽንም። እና በራስሽ አስተሳሰብ እና በራስሽ dreams, I guess, ህልም አይባልም በአማርኛ፣ ብቻ በሱ መመራት ትጀምሪያለሽ።
ራስሽን አምነሽ በራስሽ ዓላማ መጓዝ።
Exactly. እና ለ4 ዓመት ወጥቼ that's what I was doing እና እሱን ሁሉ figure out ምናምን ለማድረግ ነበር። እና መጨረሻ ላይ what came out was the album ጸጥታ።
I like it. ጸጥታ ደስ ይላል በጣም።
Yeah, thank you በጣም።
ደስ ይላል በጣም። በመጨረሻ ህሊና፣ ለተመልካቾቻችን የምታስተላልፈው መልእክት ካለ?
ለተመልካቾቻችን እንግዲህ የማስተላልፈው ነገር ቢኖር ያው በካናዳ ውስጥ እየኖርን ከሀገራችን ርቀን ነው እየኖርን ያለ ነው። እና አንድ ከባድ ነገር ቢኖር is finding ourselves within the mix. እና I think it's ያው አንቺ እንዳልሽው ቅድም ያው የፍቅር ጉዳይ ነው እና unity. I think ሁላችንም እርስ በርስ support ካልተደራረግን ማንም ሰው support የሚያደርገን ሰው የለም። Even if the Canadian government is very welcoming እና እኛንም accept አድርጎ they give us citizenship and we can live here as if it's on our own country ያለ አይደል? ግን at the same time የራሳችንንም culture በልባችን ይዘን ለመኖር ነው እየሞከርን ያለ ነው። እና I think እርስ በርስ እየተረዳዳን እንደምንም even community ያችንን ለማጠናከር እና ልጆቻችንንም በዛው culture ለማሳደግ ነው መሞከር ያለብን፣ መጣርም ያለብን። እና never give up. Life is always joyful and very happy and I hope everybody would live ያው በሰላምና በፍቅር ተጣምረን ለመኖር ነው ሁላችንም።
በጣም በጣም ነው የምናመሰግነው ህሊናዬ።
በጣም እናመሰግናለን።
ተመልካቾቻችን፣ የዛሬው ፕሮግራማችን በዚሁ ይጠናቀቃል። አብራችሁን ስለቆያችሁ እናመሰግናለን።
እኔ ከወደድኩ አንቺም ከወደድሽ፣ እኔም ላንቺ አለሁ አንቺም ለኔ አለሽ። ሞት የሚለኝ የለም፣ የፈለገው የፈለገው ይምጣ፣ ሰርቄ ልውሰድሽ አታብዢብኝ ጣጣ። ታዲያ ታዲያ እስከ መቼ ተነፋፍቀን፣ ልውሰድሽ በያንድ ቀን፣ ልስረቅሽ በያንድ ቀን። ታዲያ እስከ መቼ ተነፋፍቀን፣ ልውሰድሽ በያንድ ቀን፣ ልስረቅሽ በያንድ ቀን። አባብዬ ልጃችሁን ልጠጋና በራችሁን እናትሽ ሳያውቁ አባትሽ ፍጹም ሳይነቁ ብቅ በይ ወደ ማታ ልጥራሽና በሽሽታ ክፈቺውና መስኮቱን ሰርቄሽ ልሂድ ሌሊቱን። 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 ለጊዜው ነው እንጂ ቢናደዱብሽ ወላጆችሽ ባንቺ አይጨክኑብሽ። እስከ መቼ ድረስ በናፍቆት ተጨንቀን ይውጣልኝ ይውጣልኝ ልውሰድሽ አንድ ቀን። ታዲያ እስከ መቼ፣ ታዲያ እስከ መቼ ተነፋፍቀን ልውሰድሽ በያንድ ቀን ልስረቅሽ በያንድ ቀን። ታዲያ እስከ መቼ ተነፋፍቀን ልውሰድሽ በያንድ ቀን ልስረቅሽ በያንድ ቀን።
አባብዬ ልጃችሁን ልጠጋና በራችሁን እናትሽ ሳያውቁ አባትሽ ፍጹም ሳይነቁ ብቅ በይ ወደ ማታ ልጥራሽና በሽብሽብታ በእጅሁና መስኮቱን ሰርቄሽ ሌሊቱ በእጅሁና መስኮቱን ሰርቄሽ ሌሊቱ በእጅሁና መስኮቱን ሰርቄሽ ሌሊቱ በእጅሁና መስኮቱን ሰርቄሽ ሌሊቱ።
አይ እንዴት ነው? Thank you, DJ Soli.
እኔ ከወደድኩ አንቺም ከወደድሽ እኔም ላንቺ አለሁ አንቺም ለኔ አለሽ። ሞት የሚለኝ የለም የፈለገው ይምጣ።